ለምን እዙቹ ደሴ ተቀምጬ፣ እሷም እዙ ደሴ ነች። እዙ ደሴ ተቀምጬ እዙ ደሴ ሰርግ አልመጣም ማለት በጣም ከባድ ነው። ሀይቃ ነው የምላችሁ። በጣም በጣም ነው shame ያዘኝ ማለት ነው። ግን አሁን እሷ ምንም እኔ እንጃ በጣም የምትቀየመኝ ይመስለኛል ሳስበው ማለት ነው። ግን አሁን ባልተቤቴን ተህርኩ በኋላ እሷ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኑር ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን በጣም ደህና ነኝ። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው፣ ሁሉ መልካም ነው። Share፣ subscribe፣ like የደወል ምልክቷን በመንካት ቤተሰብ እንሁን እላችኋለሁኝ ውዶቼ ማለት ነው። በመቀጠል አሁን ባልተቤት የተመጣ እዘጋዋለሁ ካሜራው ማለት ነው። አላቅም መጣ እንዴ? በጣም የነበረ ማለት ነው። የመጣ መስሎ የነበረ ግን አልመጣም። እና አሁን እምላችሁ ነገር ምንድን ነው፣ ጓደኛዬ ሰርግ ጠራችኝ ማለት ነው። ወላይ ከጠራችኝ የዛሬ 15 ቀን እየሆነው ነው። እንደውም እየደወለ እንዳትቀር እያለች ነው። እዙ ደሴ ነው ያለችው። ከስደትን በቅርብ ነበር የተመለሰችው። ማሻላ ተባረከ ረህማን እና በቅርብ ነበር የተመለሰችው። ማሻላ ከመምጣቷ መጣ ብዬ ነበር ስልክ ነው የደወለው። አሎ እሺ፣ ልመጣ ነው እንዴ? አይ ምንም አልፈልግም። Orange እኮ አለኝ አልጨረስኩም የቅድሙን። Fresh ውሃ አለው። ጥሩ ነው፣ ይጥማል። አረ አይደለም፣ ብርቱካኑ ውሃ አለው ወይ ማለት ይጥማል ወይ? አንዳንዱ እኮ ደረቅ እየሆነ እኮ እንትን አይልም። ታው በቃ ነገ ራሴው። እሺ እየመጣው ነው አለኝ። ወጣ ማለቱ ነበረ እና በጣም ብርድ ነው እንደምነግራችሁ ነገር። እዚህ ደሴ ነው ያለችው ጓደኛዬ ማለት ነው። ሰርጓ ነገ ነው ማለት ነው። አይቃት ነው የምላችሁ። እኔ በጣም በተስፋ እየጠበቅኩት ሰርግ ነበረ። እነግረዋለሁኝ ሰርግ ተጠርተናል እና ያው እኔ ብቻዬን ስለማልሄድም ችግር የለውም አብረን እንሄዳለን እያልኩት ነበረ ማለት ነው። አሁን ሰርጉ ሲደርስ ጊዜ እስኪ እግርሽን ብድግ ታደርጊያለሽ አይለኝም መሰላችሁ? አይቃት ነው የምላችሁ። በጣም ተናድጄ ማለት ነው። በትናንትና እንደውም ትናንትና በሰራሁት ቪዲዮ በጣም በጣም ተበሳጭቶ እንደገና comment ያነበበ ጊዜ ሁሉም ሰው የእሱ የሆነለት ጊዜ እስኪ ወላሂ ነው የምላችሁ። አንቺ በቃ እኔ በሌለሁበት የቤት ምስጢር ማውጣት ጀመርሽ፣ የቤት ምስጢር ማውጣት ጀመርሽ እያለኝ ማለት ነው። በጣም ተቆጣኝ። ከዛን አረ ምንም ያሉት ነገር የለም እንዴ comment እንደውም ለአንተ ናቸው ምናምን አልኩት። እህ እኮ እኔ ትክክል ስለሆንኩ ነው እሱማ እንደዛ ያሉት ይገባኛል። ግን እና ምን ችግር አለው ቢሄድ፣ ምን ችግር አለው ቢሄድ ቢሉሽ አንቺ የምትሰሚው እነሱን እንጂ እነሱ ብለሽ እንደምትመሪው ደብን ያለቱ ማለት ነው። ከዛ ልክ ሲያየው comment ምናምን ሲያነብ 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 የሰጣችሁት comment እንዳለ ለሱ አልሆነም። በቃ ይሄ ነው ህግና ደንብ ብሎኝ እርፍ አለ ማለት ነው። እና ህግን እዚህ ላይ ገና አልተቋጨም፣ ጉዳዩ ገና አልተቋጨም። ግን አሁን ልክ ተመጣ ቶሎ ብዬ ልቀርጽ ነበርና እንቀራረጥ ብዬ ይሄንን እሱ ሳየው ጭነዋለሁኝ ወይም ደግሞ ማታ እንደተኛ ጭነዋለሁ። ግን እስከ ነገ በስነት በቃ በቅንነት እስከ ነገ ዙሁር ድረስ፣ ዙሁር ነው ነገ ዙሁር አካባቢ ነው የሚሄደው ሰርጉ፣ ያው ዙሁር ሳይሆን እንደዛ እና እስከዛ ድረስ እስኪ የምትሰጡኝን አስተያየት ማለት አሁን ጓደኛዬ እንደው እዚህ ኩኘሽ አሁን እንደው ራስሽ ሀገር እንኳን ብትሆኝ ያን ሀገር አቋርጠሽ እመጣለሁኝ እያልሽ አሁን እዚሁ ጎረቤቴ ተቀምጠሽ አልመጣም ብትይኝ ላምንሽ ነው እንዴ ነው ያለችኝ ማለት ነው። በጣም ነው እንትን ያለችኝ፣ በፍጹም ነው ያለችኝ ማለት ነው። እንደውም መተሽ ቤተሰቦችንም ተዋውቀሽ ትሄጃለሽ ነው ያለችኝ ጓደኛዬ ማለት ነው። ለምን የእህትነቷን የጓደኝነቷን በስደት በጣም በጣም ብዙ የቆየን ጓደኛዬ ነች ማለት ነው። አሁን ግን ባልተቤቴ አይሆንም አለኝ ማለት ነው። ልጠጣ እንደ ጁስ ነው፣ በኋላ አልጠጣ፣ በኋላ አልጠጣ እና አይሆንም አለኝ ማለት ነው። አይሆንም አትሂጂ አለኝ። ግን አሁን እሱ ነገ ጓደኞቹ ጋር መጣ። እሺ ውድ ተከታታዮች ማለት ነው። ቅድም መጥቶብኝ ነበር በድንገት በሲዞር አይቼው ነበረ፣ ቶሎ ዘጋሁት። አሁን እንደ ድንገት ውዱ ሊያደርግ ወጥቶ ነው ማነው ሊሰግድ። ስለዚህ አሁን የምላችሁ ነገር ምንድን ነው? እሱ ወደ ውጭ እንደወጣልኝ ጓደኛዬ ጋር ደረስ ብዬ ልመለስ ተሸሽጌ ማለት ነው። ምን ትሉኛላችሁ? ማለት አሁን እሱ ሰርጉም አትሄጂም ብሎኛል። አብረን እንሂድ ብለውም አይሆንም ብሎኛል። ጓደኛዬም በጣም ነው የምትቀየመኝ። ስለዚህ አታምነኝም ማለት ነው። አሁን እንደዚህ ብላት በፍጹም ነው የማታምነኝ። ለምን እዙቹ ደሴ ተቀምጬ እሷም እዙ ደሴ ነች። እዙ ደሴ ተቀምጬ እዙ ደሴ ሰርግ አልመጣም ማለት በጣም ከባድ ነው። ሀይቃ ነው የምላችሁ። በጣም በጣም ነው shame ያዘኝ ማለት ነው። ግን አሁን እሷ ምንም እኔ እንጃ በጣም የምትቀየመኝ ይመስለኛል ሳስበው ማለት ነው። ግን አሁን ባልተቤቴን ተህርኩ በኋላ እሷ ጋር ደረስ ብዬ በቃ አልቆይም፣ እሷን ብቻ ሰላም ብዬ ምናምን እሱን ይቅርታ ብጠይቀው ይሻለኛል ነውስ እሷን በቃ ይቅርታ አልተመቻቸልኝም ብዬ ስልክ ደውዬ ልንገራት? ምን ትሉኛላችሁ? እስኪ በጓደኝነት ምከሩኝ። ማን እውነት ለመናገር በጓደኝነት ነው ይሄን ነገር እያቀረብኩት ያለሁት። ያው እሱ በፍጹም አትሄጂም ብሎኛል። ግን ይወጣል ወደ ውጭ፣ ዝሮ ዝሮ እሱ ወደ ውጭ ሲወጣ ጓደኞቹ ጋር ስልክ ሲያወራ ሰምቼዋለሁኝ። ይሄዳል። የዛን ሰዓት በሚሄድበት ሰዓት ቅርብ ስለሆነች ብዙም ሩቅ አይደለችም እንደነገረችኝ እሷ ጋር ደረስ ብዬ ሰላም ብዬ ብመለስ አልቆይም። በእርግጥ እሱ ቢኖር ያው ችግር የለውም፣ ሙሽራ እስከሚወጣ ምናምን እቆይ ነበረ። ግን አሁን እሱ ስለሌለ ብቻዬን ስለሆንኩኝ ደረስ ብዬ ብቻ ቤተሰቦቿ ምናምን ሰላም ብዬ ብመለስ ወይም ደግሞ እሷን ይቅርታ ብጠይቅ ይሻላል ነውስ በቃ ደረስ ብዬ እሷን ታላስቀይም ጓደኛ ብላ ጠርታኝ እንደገና ተመጣው በኋላ በቃ አፉ በለኝ እንደዚህ እንደዚህ ሂጄ ነበረ መጣውኝ ታላየኝ ዝም እላለሁኝ። ካየ ድንገት ግን ታወቀብኝ ይቅርታ ብዬ ይቅርታውን ብቀበል ምን ትሉኛላችሁ? ይቅር ይለኛል ነውስ በዛው ያን ይቆጣኝ ይሆን? የማውቀው ነገር የለም። እኔ ግን ብቻ በጣም ነው እንትን ያለኝ። እስኪ እናንተ ምን ትሉኛላችሁ? እንደምን ብለሽ እሷን አሳምኝ ልጅቱን፣ ወይም ደግሞ እንደምን ብለሽ ባልተቤትሽን አሳምኝ፣ ባልተቤቴ አይሆንም ብሎኛል። እሷም እንደው እንደዚህ ደሴ ተቀምጠሽማ መቅረት የለብሽም አለችኝ። ስለዚህ ምን ትሉኛላችሁ? ሀቂቃ ማለት ነው። እስኪ በ comment ላይ አስቀምጡልኝ እስከ ነገ ዙሁር ድረስ እንደዛ ሰዓት ድረስ። ከዛም በኋላ እስከዛ ድረስ አንብቤ comment ኣችሁን የምትሰጡኝን በእህትነት በወንድምነት የምትሰጡኝን አስተያየት ተቀብዬ የምቀርጹ። አሁን ጨለማ ነው፣ ያው በማብሪያት ነው፣ ጨለማ ነው ማለት ነው። ወቅቱ መሽቷል። Comment ኣችሁን አንብቤ በእህትነትና በወንድምነት የምትሰጡኝን ምክር እቀበላለሁ ማለት ነው። ሰላም አሌይኩም ወረሕመቱላሂ ወበረካቱ።